የመስማት አቅማችን ካላደገ ህይወታችን አያድግም። ምክንያቱም የምንሰማው ሁሉ እንደ መጀመሪያ ቀን እንደሰማነው ነው የምንሰማው። ረጅም ሰዓት መስማት አይደለም መስማት፣ የመስማት አቅም ማሳደግ ማለት ብዙ ሰዓት መስማት አይደለም። የምንሰማው ነገር ወይም የሰማነው ነገር ላይ የምናገኘው መገለጥ፣ የምናገኘው ብርሃን እየጨመረ ከመጣ፣ ህይወታችን እየተለወጠ ከመጣ የመስማት አቅማችን አድጓል ማለት ነው። መዳንን ያገኘነው እንዴት ነው? ሰምተን አይደል? ህይወታችን እንዴት ነው የተለወጠ? ብዙ ያለቀስንበትን ነገር እንዴት ነው የለወጠ? ወደ ሳቅ የመጣ ነው። ምን አድርገን ሰምተን አይደል? የሚሰማ ሰው ተስፋ አለው። የሚሰማ ሰው ለማደግ፣ ለመለወጥ፣ ለመሳቅ፣ አዲስ ነገር ለመጀመር ተስፋ አለው። የማይሰማ ሰው ማለት መስማት ጆሮ መስማት የማይችል ሰው ማለት አይደለም። የምንሰማውን ነገር መቀበል ማቆም ስንጀምር፣ ወደ ውስጥ ማስገባት ማቆም ስንጀምር መስማት አቁመናል የሚባለው የዛን ጊዜ ነው። የምንሰማው በልባችን ስለሆነ የሚቀበል ልብ ካለን፣ የሚሰማ ልብ ካለን ተስፋ አለን ማለት ነው። ለመለወጥ፣ ለማደግ፣ ብዙ ያልቻልናቸውን ነገሮች ለመቀየር ተስፋ አለን። ለምን? ስለምንሰማ። የምንሰማ ከሆነ አቅም እንጨምራለን። ችግር ላይ በጣም ትኩረት የምናደርገው መፍትሄ ለመስማት ጊዜ ስላላባከን፣ ጊዜ ስላላጠፋን እንጂ መፍትሄም አለ፣ የሚናገር አለ፣ በደንብ ከውስጣችንም የሚናገር አለ፣ ከውጭም ይናገራል። እዚህ ይሄ መስማት የምለው ነገር ድምፁን መስማት ሳይሆን በመረዳት ደረጃ የምንይዘው ማለት ነው። አንድን ነገር ተቀብለን ይሄ ነው እውነት ብለን የምንይዝበት ወደዛ ደረጃ የሚያደርሰንን መስማት ነው። ኢሳያስ ምዕራፍ 48 ቁጥር 18 ከቁጥር 17 ጀምሮ እናንብበው። የተቤዠ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አምላክህ የሚበጅህ ምን እንደሆነ የማስተምርህ፣ መሄድ በሚገባ መንገድ የምመራህ ነኝ። እንግዲህ እግዚአብሔር የሚያስተምረን ነው። ከዛ ደግሞ ምን የሚያደርገን ነው? የሚመራ ነው። ያውም ደግሞ የሚበጀን። ከዛ ደግሞ መሄድ በሚገባ፣ የማይገባንን ትተን መሄድ በሚገባን ብቻ እንድንሄድ። ግን እንደዚህ ለመሆን ትእዛዜን ሰምተህ ብቻ ቢሆን ኖሮ፣ እኔን ትእዛዜን ብቻ ምን አድርገህ ቢሆን ኖሮ ሰላም እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር። ስለዚህ ሰላም ያለው ምን ውስጥ ነው? መስማት። የምንፈልጋቸው ነገሮች ሁሉ ያሉት የምንሰማ ውስጥ ነው። ከዛ የማንፈልጋቸውም ነገር ደግሞ የመጡብን ሰምተን ነው። መስማት አቅም ስል የሁላችንም የመስማት አቅም ይለያያል። የመስማት አቅማችን ስለሚለያይ ህይወታችን ይለያያል። አንድ ነገር፣ አንድ ስብከት እየሰማን የተለያየ ነገር የምንይዘው የመስማት አቅማችን ስለሚለያይ። ስለዚህ ኢየሱስ እያስተማረ ጥቂት ጊዜ አታዩኝም፣ ጥቂት ጊዜ ደግሞ ታዩኛላችሁ፣ ከዛ ደግሞ ታዝናላችሁ፣ ታለቅሳላችሁ ያለ ስለምን እንደሚያወራ አልገባቸውም ነበር ይላል መጽሐፍ ቅዱስ። ሰምተውታል ያሉ ታለቅሳላችሁ የሚለው ምንድን ነው የተባባሉ እርስ በርስ ይጠያየቃሉ። ስለዚህ እርስ በርስ ሲጠያየቁ አየና የሚናገረው ነገር እንዳልገባቸው አውቆ፣ እንዳልተረዱ አውቆ፣ ለምን የመስማት አቅማቸው ለዚህ ምን አላደረገም። ስለዚህ ይሄን አወቀና ከዛ እንደዚህ ያልኩት እያለ ምን ያደርጋቸው? ያስረዳቸው። ግን መጨረሻ ላይ ሲሄድ ምን አለ? በቃ መንፈስ ቅዱስ እልክላቸዋለሁ አለ። የሚነግራቸው ነገር በሙሉ ቢሰሙትም ሊረዱት አልቻሉም። ስለዚህ እሱ በመጣ ጊዜ አለ ከእኔ ዘንድ ያለውን እያመጣም ያደርጋቸዋል፣ ይነግራቸዋል፣ ያስተምራቸዋል። በደንብ መረዳት በሚችሉበት መንገድ ምን ያደርግላቸዋል? ተረጉምላቸዋል። ለምን? እንደየእውቀታችን ስለሆነ የሚያስተምር፣ ሁላችንም በሚገባን መንገድ ስለሆነ መንፈስ ቅዱስ የሚያስተምር። የመስማት አቅማችንን በደንብ እያሳደግን ስንሄድ የምንሰማው ነገር ደግሞ እያደገ ይመጣል። ኢየሱስ እንዳደረገው ዙሪያ የነበሩት ሰዎች ለሁሉም እኩል አይነግራቸውም። ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል እኔ ሆንን እኔ ሆንን ይላሉ አንዳንዶቹ። ዮሐንስ ደግሞ አይጠራጠርም። ማን ነው ነው ማን ነው ሲል አሁን አጥቅሼ የማጎርሰው ነው ይላል። ለሁሉም አልነገርም። ይሄን ያወቀው ማን? የመስማት አቅሙ እሱ ከፍ ያለ። ልክ ምግብ እንደ መብላት የምግብ ፍላጎት ነው የመስማት አቅም። አንድ ሰው የምግብ ፍላጎቱን ሲያጣ ቶሎ የሚወሰደው ወዴት ነው? ወደ ሆስፒታል አይደል? ለምን? መብላት ካቆመ ምን እያደረገ ነው የሚሄደው? እየደከመ እየሞተ አይደል የሚሄደው? ስለዚህ መስማት አቅማችንም እንደዛ ነው። መስማት ስናቆም መንፈሳዊታችን ምን እያደረገ ነው የሚሄደው? እየደከመ እየደከመ፣ ምናልባት በውጪ ስንታይ በጣም ጥሩ ነው የምንመስለው። እሺ እንግዲህ መስማት እንደ ምግብ እንየው። አንድ አይነት ምግብ የሚበላ ሰውስ እንዴት ነው የሚሆነው? ሁሌ ይቀጭጫል አይደል? የተመጣጠነ ምግብ ያልበላ ሰው ማለት ነው። የምንፈልገውን ብቻ የምንሰማበት ቦታ የምንገኝ ከሆነ እድገት አናመጣም፣ ለውጥ አናመጣም። እኛ ደስ የሚለንን ብቻ የምንሰማበት ቦታ፣ ተግሳጽን ለመቀበል አእምሮአችን ወይም ጆሮአችን ካላደገ፣ የመስማት አቅማችን ካላደገ ጤነኛ እድገት አንኖርም ማለት ነው። ጤነኛ እድገት አይኖረንም። ፈጽሞ። ለውጥ እየፈለግን አንድ አይነት ነገር መድገም ለውጥ አይደለም፣ ወደ ለውጥ አያደርስም። አንድ አይነት ነገር እየደገምን የተለየ ነገር ውስጥ መኖር አንችልም ፈጽሞ። ስለዚህ የሆነ ቦታ የምናደርገውን ነገር መለወጥ አለብን። የምናደርገውን ደግሞ ለመለወጥ የመጀመሪያው ነገር የምንሰማበትን መንገድ መለወጥ ነው።